ሰላም ውድ የ YouTube ቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? ልዑል እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንዴት ናችሁ እናንተ? በያላችሁበት ሰላም እግዚአብሔር እንዲበዛላችሁ የዘወትር ምኞቴ ነው። ዛሬ ለሁለተኛ ጊዜ በ YouTube ቪዲዮ ስመለስ ነው። ባለፈው አንዳንድ ነገር ስለ ራሴና እንዲሁም ደግሞ ወደፊት ለእናንተ ይጠቅማል ብዬ share ላድርግ ያሰብኩትን ነገር ነበረ ትንሽ የጠቀስኩላችሁ። ዛሬ ደግሞ ራሴን በደንብ ላስተዋውቃችሁ ነው ማለት ነው የመጣሁትኝ። ምክንያቱም ምንም ነገር ለእናንተ ከማቅረቤ በፊት ስለ እኔ በደንብ ማወቅ አለባችሁ። ወይም ደግሞ ሁሉም ሰው ምንም ነገር ከመስራቱ በፊት መጀመሪያ ስለ ራሱ ቢያስተዋውቅ የሚል እምነት ስላለኝ እሱን አስቤ ነው ዛሬ በደንብ ስለ ራሴ፣ ስለ ሕይወቴ ለእናንተ ላቀርብ ያመጣሁት። እንዲሁም ደግሞ አንዱ ከአንዱ ይማራል ስለሚባል ምናልባት ከኔ ሕይወት እናንተን ብትማሩ ብዬም በማሰብ ነው ሁለተኛ ማለት ነው። እና እናንተም ደግሞ አስተያየታችሁን ከስር እንድትጽፉልኝ እፈልጋለሁ። የሚስተካከልም ነገር ካለ ካልወደዳችሁትም አልወደድኩትም ማለትም ትችላላችሁ። ከወደዳችሁትም እንደዚህ ማለት ሁለቱም ያበረታታኛል ለእኔ። እንዲሁም ደግሞ ከቪዲዮ ጥቅም ካገኛችሁ like አድርጉት፣ subscribe ም እያደረጋችሁ እንድታበረታቱኝ እፈልጋለሁ፣ በትህትና ጠይቃለሁ ማለት ነው። እና ዛሬ ስለ ህይወቴ ስጠይቃችሁ እኔ በፊት ያው እንደሚባለው በአባባል ማለት ነው በዓለማዊና በመንፈሳዊ ዙሪያ ህይወት አለ ይባላል። ያው በአፈ ታሪክ እንደሚባለው በዓለማዊ ማለት ያው ዝም ብሎ ቤተክርስቲያንም የግብር ይውጣ ወይም በዓመት ሁለት ጊዜ ሶስት ጊዜ እየተኬደ ዝም ብሎ በዘፈኑ፣ በጭፈራው፣ በዳንኪራው የሚኖር ይሄ ዓለማዊ ነው እኛ የምንለው በተለምዶ። እንዲሁም ደግሞ መንፈሳዊ የምንለው በአለባበስም ዙሪያ፣ በንግግርም ዙሪያ፣ እንዲሁ ደግሞ በአምልኮት እግዚአብሔርም በዛ ውስጥ ያለ ሰው ደግሞ እንትን እንለዋለን፣ መንፈሳዊ እንለዋለን። እና እኔ በሁለቱ አልፌያለሁ፣ በሁለቱም አልፌያለሁ ስላችሁ እኔ አሁን በአምልኮት እግዚአብሔር ጠንክሬ ወይም ደግሞ ጥሩ የአምልኮት ጊዜ ኑሮኝ አይደለም፣ ግን ያው እሹ ታገኛላችሁ ስለሚል ቃሉ ቢያንስ መሻት አለኝ፣ ከውስጤ ወደሱ የመቅረብ መሻት አለኝ፣ እፈልጋለሁ። እና ፈልጌ በመቅረቤ ራሱ ያገኘሁትን ለውጥና እንዲሁም በፊት በዳንኪራው፣ በዘፈኑ፣ እንዲሁም በዳንሱ፣ በብዙ ነገሮች እግዚአብሔርን ደስ በማያሰኙ ነገሮች ባለሁበት ህይወቴ በሁለቱ ያለውን ህይወቴን አነጻጽሬ ማለት ነው ያገኘሁበትን ጥቅምና እንዲሁም ደግሞ የደረሰብኝን ጉዳት ስላለ ያው እሱን share ላድርጋችሁ ነው ማለት ነው የመጣሁትኝ። ያው ወደ እግዚአብሔር የቀረብኩት ማለት እንደዚህ ባለባበስም ዙሪያ እንዲሁም ደግሞ ቆይ ምንድነው አምልኮት ማለት፣ ምንድነው መስገድ መጸለይ፣ እንዴት ነው የሚሰገደው ምናምን ማለት ከጀመርኩኝ አንድ አራት አምስት፣ አምስት እንኳን አይሆንም፣ አንድ 3-4 ዓመት ይሆነኛል። እና ከዛን በፊት ግን ያሳለፍኩት ህይወት በዳንኪራ ነው። በዳንኪራው፣ በጭፈራው፣ በአለባበስም እንደዚህ ውጥት ያለ አለባበስ ነበር የምለብሰው። የተቀዳደደ ሱሪ፣ አጫጭር ቀሚሶች፣ እሱን አድርጌ ጭፈራ ቤት እንዲሁም ደግሞ በጣም ብዙ ነገሮች አድርጌያለሁ። እግዚአብሔር በትዕግስቱ ነው እዚህ እያደረሰኝና በዛ ሰዓት ግን እውነት ለመናገር ደስታ የለም፣ ደስታ የለም ነበረ። ምክንያቱም እኔ አሁን በዚህ ህይወቴ ላይ ሁኜ የዛን ህይወቴን ሳነጻጽረው አሁን ነው ደስታ ያለው። ወደ እግዚአብሔር ስንቀርብ ምናልባት ለሰው እይታ እንደዚህ ፋራ ወይም ደግሞ እንደዚህ በአንዳንድ ነገር እንደዚህ እንትናችንን ሲያዩት ለሰውም ልናሳዝናቸው ምናምን አሉ ስላጋጠመኝም ነውና ይመስላል፣ ለዛ ሰው ይመስላል እንጂ እኛ ግን እኔ ማለት ከውስጥ የሚመነጭ ደስታ ነው ያለኝ። ማለት ወደ እግዚአብሔር ስቀርብ ባለች ሰዓት ቢያንስ በቀን አንዴ እንኳን አቡነ ዘበሰማያት ካልኩኝ ከውስጤ የሚመነጨውን ደስታ እኔ ነኝ የማውቀው። በዛ ሰዓት ግን በጣም እንትን ነበርኩኝ። በጣም ጨፍራለሁ እንዳልኳችሁ ጭፈራ ቤት ሄዳለሁ። ባለባበስም ዙሪያ ከልጆች ጋር እንገናኛለን ምናምን በቃ ብዙ ነገር ያው አብዛኞቻችሁ ታውቁታላችሁ ብዬ እና በዚህ ህይወት አሳልፋችኋል ብዬ አስባለሁኝ። በዛን ሰዓት ያው ምናልባት ልንስቅ እንችላለን፣ አብረን ልንጨፍር እንችላለን፣ አብረን ልንበላ እንችላለን። ግን በዛ